በሃይማኖት ሰበብ በየዩኒቨርሲቲው የምንበላው ፍዳ አለ ተሰድሮ በአእምሮ መዝገብ በህሊና ጓዳ።
እሺ ካመናችሁ ዛሬ ከኔ ጨው ትገዛላችሁ።
ለምግብ ያለን ፍቅር ለጾም ቢኖረን እኮ እናድርግ ነበር።
ገድላትን ያልተቀበለ ይባረራል።
ህዝብ ሲጨበጨብ ሲገደል አትግደሉ ማለት
ብዙ ደጋፊ ስላለው አትናገሩት ለመባል መናገር የለበትም አንድ ሰው፣ ወይም ህዝቡ ስለወደደው ያንን ትችቱን ሰው ስለወደደለትም ማስተማር ክርስቶስ ይወደዋል ወይ ነው።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ ቅዱሳን ቅዱስ እግዚአብሔር ስሙ ዛሬም ዘወትር የተመሰገነ የተወደሰ ይሁን። ዛሬ ሊቀ መላእክት ቅዱስ ገብርኤል ነው። እንኳን አደረሳችሁ። ከዛሬው መረጃችን ላይ በተገናኘ በተለይ አዲስ ደስ የሚል ዜና አለ። ከአዲስ አበባ ሀገረ ስብከት ያወጣው በጣም ደስ የሚል ነገር አለ። በተለይ ስልክ ጋር በተገናኘና ስልክና ቤተክርስቲያን ውስጥ ይዞ መግባት ይቻላል ወይስ አይቻልም የሚል ነገር አለ። እሱን የምንመለከት ነው የሚሆነው። ከዛ በተጨማሪ አንዳንድ የፕሮቴስታንቶች ጉዳይ እናያለን። በጣም የሚያሳዝን ደረጃ ላይ ደርሰዋል። ስለ ጾማችንም ደግሞ አብይ ጾም ላይ እንደመኖራችን ደግሞ ስለ አብይ ጾም ጥቂት ነገር እንልና ወደ መጨረሻ አካባቢ ላይ ደግሞ ቀሲስ ዲበኩሉ የተነሳባቸውን ሀሳብ ምላሽ ሰጥተዋል። እንዲሁም ደግሞ ሊቀ ሊቃውንትም እንደዚሁ በቲክቶክ ጉዳይ ላይ ያሉ አገልጋዮች ጋር በተገናኘ ጥያቄ ተጠይቀው የተወሰነ መጠን ምላሽ መልሰዋል። ስለዚህ ስለሱ የምንመለከት ነው የሚሆነው። እስከ ፍጻሜ ድረስ ብትከታተሉ የምትጠቀሙበት ነው የሚሆነው። አዲስ ከሆናችሁ subscribe በማድረግ ጀምሩ። ታዲያ ከዛሬው በዓል ከማውሳት እንጀምር።
የራማው መልአክ ሊቀ መላእክት ቅዱስ ገብርኤል ነው። እስኪ የሱ የመልአኩ የቅዱስ ገብርኤል ወዳጆች የሆናችሁ ሁሉ በማንኛውም ችግር፣ ሐዘን፣ መከራ ውስጥ ብትሆኑ እንዲሁም ደግሞ ከዕለታዊ ድንጋጤ ትድኑ ዘንድ እንደዚህ በሉት። መድኃንኤል፣ ሕያውታኤል፣ አውካኤል፣ ተርቡታኤል፣ ግኤል፣ ዝኤል፣ ቡኤል በሉት። ይሄ አስማተ መለኮት ወይም ደግሞ የእግዚአብሔር ህቡዕ ስም መልአኩ ከዲያብሎስ ጋር ክርክር በጀመረ ጊዜ ድል የነሳበትና እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያምን ሊያበስራት በሄደ ጊዜ መጽኔ ኃይል እንዲሆናት የተሰጠው አስማተ መለኮት ነው። እንመን። ሰለስቱ ደቂቅ አናንያ፣ አዛርያ፣ ሚሳኤልን ከእቶን እሳት ያዳነ፣ ሕፃኑ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣን ከሞት የታደገ፣ ቅዱሳን እናቶቻችንና አባቶቻችንን በየጊዜው ሲራዳቸው የነበረው ሊቀ መላእክት ቅዱስ ገብርኤል በዚህ ሰዓት ከአውሎ ነፋስ ፈጥኖ ይደርስልናል። አዎ ሊቀ መላእክት ቅዱስ ገብርኤል ለሁላችን ይድረስልን።
በሃይማኖት ሰበብ በየዩኒቨርሲቲው የምንበላው ፍዳ አለ ተሰድሮ በአእምሮ መዝገብ በህሊና ጓዳ። ቤተክርስቲያን ተሳልመን ደርሰን ስንመጣ ነጠላ ሰብስቡ ይሉናል በቁጣ። አሁን አሁንማ ነጠላ በጃዙ እምቢኝ ላለ ደግሞ ብዙ ነው መዘዙ። ፊቱ ሲጨፈግግ ዘመኑ ሲጨልም ልማዳችን አይደል ባለፈው መቆዘም ላለፈው መስለምለም። የኋሊት ስንጓዝ ድንቅ አባት ነበሩ አቡነ ጴጥሮስ፣ ስለ ሀገራቸው ስለ ልጆቻቸው ሸክም የተሸከሙ፣ በፍርድ አደባባይ በልጆቻቸው ፊት ሞትን ያጣጣሙ። ይህን ነው የማውቀው ከታሪክ ተምሬ አባን አባት ያልኩት። አፍንጫ ሲመታ ዓይን ያለቀሰለት ያኔ ነው አባትነት። የእስልምና አባቶች ስለ ልጆቻችሁ በጣም ያስቀናል ዋጋ መክፈላችሁ። ሕዝባችሁ እንደ ሕዝብ ሁሉ እንደየአይነቱ ቢገባችሁ አይደል ከበሬው ሳይደርስ በእንቁላል መቅጣቱ። የኛማ አባቶች ለጥቅማችሁ ሲሆን የምታስገርፉት ሰርክ ግብራችሁ አይደል ጉዳቱን በማየት እንደ ሌዊው ካህን ስራህ ያውጣህ ማለት። ኃላፊ ነው ሁሉ ታሪክ አይውቀሰን። በባርነት ግዞት ከመኖር ሺህ ዘመን በነጻነት መንገድ በቂናት አንዲት ቀን።
እንግዲህ ያልተሰማ ጩኸት ብለው የለቀቀው ወንድማችን የለቀቀው ነው፣ ማየት የተሳነው ወንድማችን ነው። ነገር ግን ዩኒቨርሲቲ ላይ እየደረሰባቸው ያለው መከራ የሚያሳይ ነገር ነው። እውነት ነው። ነጠላ ለብሶ ሲያቸው ደማቸው የሚለብስ ጥበቃዎች ነበሩ። እኛም ተማሪ እያለን ከ2005 ከ2009 ድረስ ነበር ዩኒቨርሲቲ የነበርኩት ለ5 ዓመት ስማር ምህንድስና። የዛን ጊዜ ላይ ተማሪ ላይ ምን በኃላፊነትም ደረጃ ስለነበርኩኝ በጣም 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 ብዙ መከራዎች ይደርሱ ነበር። በተለይ ደግሞ ነጠላ የሚለብሱ ላይ፣ በነገራችን ላይ ነጠላ የሚለብሱ ላይ ከሆነ ጊዜ በኋላ በተለይ ከሶስተኛ ዓመት በኋላ ከ2007 በኋላ ያሉ ነገሮች ጥሩ አልነበሩም እና አሁን ይሄ እንግዲህ የሚያሳየው ከዩኒቨርሲቲ ከወጣም በኋላ እንኳን ይሄ ወንድሞቻችን ላይ የሚደርሰው መከራ እንዳልቀረ ነውና እባካችሁ አሁንም ሰሚ ያጣ ጩኸት ስለሆነ ለብዙዎች እንዲደርስ ያርጉት። ባይሆን አንድ የፕሮቴስታንት ሰባኪ ናቸው ይመስለኛል። እስቲ ያሉትን ነገር እንስማ።
ካመናችሁ ዛሬ ከኔ ጨው ትገዛላችሁ። ዛሬ ጭንገፋና ሞት የሚያስቆም ምልክት ከእጄ ትቀበላለህ።
አዎ፣ ኢየሱስ ጌታ ነው። ሃሌሉያ። እሺ፣ ጨዌ ይምጣልኝ። ጨው ትገዛላችሁ ከእጄ። የምትገዙ በብርና በወርቅ አይደለም እያልኳችሁ ነው፣ በእምነት ነው። እኔ ጸልያለሁ። ከአባቶቼ ጋር እግዚአብሔር የገባው ቃል ኪዳን የጨው ቃል ኪዳን በሕያዋን ምድር ላይ እንደ ሕያዋን መኖር እንድትችል፣ ዘሪ ኃያላን እንዲሆን፣ ዘርሽ አስፈሪ እንዲሆን። ሃሌሉያ። ይስሐቅም ኪዳን ምልክት ካደረገ በኋላ በማግስቱ በደረቅ ምድር ላይ አርሶ 100 እጥፍ እንዳጨደ፣ ዛሬ ይሄን የኪዳን ምልክት ይዘሽ ስትወጪ ያዕቆብ ልክ በማለዳ ወጥተው ከውሃ ጉድጓድ ጋር እንደተገናኘ፣ ከውሃ ጉድጓድ ጋር ከ destiny ጋር እንድትገናኝ፣ ከእድል ፋንታሽ ጋር እንድትገናኝ በዚህ ጨው ላይ የኪዳን ምልክት ተቀምጧል። ሃሌሉያ። አሁን ይሄን እንዲህ ማድረግ እንጀምራለን። ከጸሎት ጋር መጥታችሁ ትወስዳላችሁ። ኢየሱስ ጌታ ነው። በዚህ እንደዚህ ልጀምር። ጌታ የተባረከ ይሁን ነው። እስቲ ነይ። ይሄ አንቺና አምላክሽ እግዚአብሔር አብራችሁ ወደ መንግስቱ ከመጣሽበት ቀን ጀምሮ ከአንቺ ጋር ያወራው፣ የነገረሽ፣ የሰማሽ ቃል ኪዳኑ ሕያው እንደሆነ ይሄ ምልክት ነው። ከዛሬ ጀምሮ ከእግዚአብሔር ጋር የጨው ቃል ኪዳን አለሽ። ከዚህችው ሰዓት ጀምሮ ያወራው፣ የሰማው፣ ያደመጥከው ሁሉ ኪዳን አለ፣ ግን ምልክት የለም። ዛሬ ይሄ የጨው ቃል ኪዳን።
እኛ ለቅዱሳኑ ቃል ኪዳን ገባላቸው ብለን ስንል የሚናደዱ ፕሮቴስታንቶች አሁን ደግሞ በጨው ወይ ደግሞ ለጨው ቃል ኪዳን ገብተዋል እያሉ ነው። እኔ የሚገርመኝ ነገር ፕሮቴስታንት ጋር ሲሆን እናንተ ጋር ሲሆን ትክክል፣ ኦርቶዶክስ ጋር ሲሆን ነው ስህተት ቃል ኪዳን መግባት። እናንተ ጋር ለጨው ነው፣ ለይስሐቅ ለአብርሃም እንደገባው ነው አሁን ለጨው እየገባ ያለው። ምን አይነት መድኃኔዓለም፣ እንደው አንድ ቀን እንኳን ልቦናችሁ ሰጥቷችሁ እንኳን እንደው ትንሽ እንኳን መጽሐፍትን ብታገላብጡና ብታስተውሉ እንዴት ደስ ባለ መሰላችሁ። ለማንኛውም ደስ የሚል ዜና ያልኳችሁ ነገር ላይ ልምጣ።
ይሄንን post ፋስት መረጃ share አድርጎ ታየሁኝና በጣም ደስ አለኝ። የአዲስ አበባ ሀገረ ስብከት እንግዲህ ካህናት ስልክ ይዘው እንዳይገቡ ከለከለ የሚል ነው። በጣም የሚደገፍ ሀሳብ ነው። ምክንያቱም በጣም ብዙ ያልተገቡ ነገሮችን አይተናል። እንግዲህ በቅዳሴ መሀል ስልክ አውጥተው ራሳቸውን የሚቀርጹ አገልጋዮችን አይተናል። የተለያዩ ደስ የማያሰኙ ነገሮች ነበሩና እንደውም ዘግይቷል። ወዲያው እንደዚህ አይነት ነገሮች መከልከል መታገድ ነበረባቸው ብዬ አምናለሁና በጣም ጥሩ የሚባል ውሳኔ ነው። ሌላው ግን ምእመናንም እንግዲህ ለቅዳሴ ወደ ቤተክርስቲያን ስንገባ ወይም ደግሞ ለየትኛውም ነገር ወደ ቤተክርስቲያን ስንገባ ሁላችንም ስልክ ባንጠቀም ባይ ነኝ እኔ። ቅዳሴ መሀል ገብተን መቅረጽ እንፈልጋለን፣ ለንግስ ሄደን መቅረጽ፣ ለእያንዳንዱ ነገር ራሳችንን በቃ ለመንፈሳዊ ነገር ሳይሆን ራሳችንን promote ለማድረግ የሄድን እስኪመስል ድረስ እየቀረጽን ራሳችንን የምን post ሰዎች አለን እና የታይታ ሆነ የኛ እምነት፣ የኛ ሃይማኖት፣ የኛ መንፈሳዊ ሕይወት የታይታ ሆነና በጣም አስቸጋሪ የሆነ መጣና ምእመናንም ላይ ይሄ ሕግ ቢሰራ ጥሩ ነው። በቃ ወደ ቤተ ክርስቲያን ቅጥር ግቢ ከተገባ በኋላ ስልክ የሚባለው ነገር ቢከለከል ብዬ አስባለሁ። ምክንያቱም ቤተ ክርስቲያኗን ያለማክበርም ጭምር ነው የሚመስለኝ። እኔ እዛ ቦታ ላይ የምንሄደው ከእግዚአብሔር ጋር ለመነጋገር፣ ከእግዚአብሔር ጋር ለመገናኘት ነው እና መቼም እግዚአብሔርን በስልካችን አይደለም የምናወራው አይደል? እና ራሳችንን ሄደን ነበር እዚህ ቦታ ክርስቲያንን ለማለት ራሳችንን እንግዲህ promote ማድረግ አይጠበቅብንም ብዬ አስባለሁ። ምክንያቱም የእኛን ክርስትና የሚመለከተውም የሚገመግመውም ፈጣሪ ነው ብዬ ስለማስብ ማለት ነውና ይሄ ውሳኔ ለካህናቱ ለአገልጋዮቹ ብቻ ሳይሆን ለምእመኑም ቢተላለፍ ብዬ አስባለሁ። ራሳችን ላይም ብንሰራ በቃ ስልክ ቤተክርስቲያን ስንሄድ ስልካችንን አናወጣም የሚል ሕግ ለራሳችንን ብንወጣ መልካም ነው ብዬ አስባለሁ።
ስልክ አለማውጣት ሳይሆን በነገራችን ላይ እኔ እንደ ግሌ እንደ ጸጋዬ ቅዳሴ ወይ ደግሞ ለጸሎት በሚሄድበት ሰዓት ላይ ስልክ ይዤ ሄጄ አላውቅም። በጣም ቆየሁኝ ከተውኩትኝ። አንደኛ ሀሳቤ ይከፈልብኛል፣ ሁለተኛ ድንገት የሚደውል ሰው ይኖራል፣ ሶስተኛ text ሊገባልኝ ይችላል፣ አራተኛ notification ይገባልኛል። ከዚህ ከዚህ አንጻር ስልኬን ቻርጅ ላይ አለያም ደግሞ switch off አድርጌው ጥዬው ነው ቤተክርስቲያን የሚሄደው። ስለዚህ እንደዚህ አይነት ልምዶች ቢኖራችሁ፣ በተለይ ደግሞ ኪዳን የምትሄዱ፣ ቅዳሴ የምትሄዱ፣ አሊያም ደግሞ ጸሎታችሁን ቤተክርስቲያን የምታደርሱ ሰዎች በተቻላችሁ መጠን ከእንደዚህ አይነት ነገሮች መራቅ ምንም ጥቅም የለው። እውነት ለመናገር እንደው ይሄ የቅዳሴ እናስተላልፋለን ብለው የሚሰሩ ልጆች፣ ዩቲዩብ ላይ የሚሰሩ አሊያም ቲክቶክ ላይ የሚሰሩ ልጆች ቅዳሴ እናስተላልፋለን ብለው ከሚሄዱት ውጭ እንደው ድንገት እንጠፋፋለን ብሎ የሚያስብ ሰው እንግዳ ካልሆነ በስተቀር እኔ ስልክ ይዞ የሚሄድበት ምክንያት ምንም አይገባኝም፣ ጥቅሙ የለውም። በነገራችን ሀሳባችን ሲካፍል አሊያም አያልቅም እንደ ያለ ሰዓት ልናይበት እንደው ሰዓት ስልካችን ስናወጣ ስናስገባ የምንውለው እና እንደዛ ከሚሆን ሀሳባችን ህሊናችን ለመሰብሰብ ከፈለግን፣ እንደ እውነቱ ሀሳባችን ለመሰብሰብ ከፈለግን ትልቁ አማራጭ ስልክን ጥሎ መሄድ ነው። እንቀጥል።
ለምግብ ያለን ፍቅር ለጾም ቢኖረን እኮ እናርግ ነበር። እውነቴን ነው። እናርግ ነበር፣ እንሰወር ነበር፣ እንበቃ ነበር። ጾምን አልተረዳናትም ማለት ነው። ውስጣችን ጾምን አይፈልግም፣ ስጋችን ስላሸነፈን። አሁን ብዙ ሰው እንኳን አደረሳችሁ የሚባባለው ጾም ሲገባ ነው ሲወጣ ነው? እውነቱን እውነቱን እንነጋገር፣ ግድ የላችሁ። እንደው ፈገግ ብሎ እንኳን አደረሰሽ የሚለው መቼ ነው? ጾም ሲወጣ። ሲገባ የሚል አለ፣ የሚል የለም ማለት አይደለም። ግን ደስ ብሎት ብዙ ሰው በብሩህ ገጽ ፈገግ ብሎ እየተቃቀፈ እንኳን አደረሰ የሚለው ጾም ሲወጣ። አልገባንማ። ጾም የስጋ ረሃብ ነው፣ የነፍስ ግን ጥጋብ ነው። በእንጀራ ብቻ አይኖርም እያለ ነው ክርስቶስ። በምግብ ብቻ አይኖርም። ክርስቶስ ራሱ እኮ ነው ያለው። ጾሙ አሳየን፣ ጹሙ አለን በተግባር። እንዲያውም ስትጾሙ እንዲህ እንዲያትኑ ብሎ አለፈው ጥያቄውን። ጾም ያስፈልጋል ላይ ክርስቶስን እናምናለን እያሉ የማይጾሙ ሰዎች አሉ። እግዚአብሔር ልቡን አይስጣቸው። በጣም ይገርመኛል። አንዳንድ ሰዎች እንደውም ጌታ ጾሞልናል፣ ስለዚህ እኛ አንጾምም ይላሉ። ጌታ ምን ብሎልናል? ጾሞልናል። አይ በጣም ጥሩ። ጌታ ጾሞልናል ብለው የማይጾሙ ከሆነ ጌታ እዚህ ምድር ላይ ያለ ምግብ በልቷል አልበላም? መልሱልኝ። በልቷል አልበላም? ስለዚህ ጌታ በልቶልናል አንበላም ለምን አይሉ? ጌታ እንቅልፍ ተኝቷል አልተኛም? ተኝቷል አይደል? እዚያ ጀልባ ውስጥ ተኝቶ አልነበረ? ተኝቷል። ስለዚህ ጌታ ተኝቶልናል ብለው ለምን አይተውት? ምግቧን ብቻ ነው እንደ መርጠው ጌታ በልቶልኛል ጾሞልኛል። ክርስቶስ ግን የጾመው ጹሙ ሲል ነው። የኛ ቤተክርስቲያን ክርስቶስን ስሙን እየጠራች በመጮህ ብቻ አይደለም፣ በሁሉ ነገር ነው የምትከተለው። ስሙን ትጠራለች። ስሙን በመጥራት የሚያክላት የለም። የሚቆጥር ማሽን እዚህ ቢገጠም ከሌሊት ከተፈሲ ማርያም አንስቶ ቅዳሴ ተቀድሶ እስኪወጣ የክርስቶስ ስም ስንቴ እንደሚጠራ ቢቆጠር እኛን የሚበልጠን።
እንግዲህ ጾማችን እንዲህ ከሆነ እኛ ጾም ስንጀምር ደግሞ እኛ በመጾማችን ምክንያት ደግሞ ጾማችን የሚሳደቡ ሰዎች ደግሞ አሉ። እንዲህ አይነት ትልቅ ሰው ማለት ነው።
ይሄ የአሮጊቶች ጾም ነው። ይሄ ተረት ተረት የሆነ ጾም ነው። ትክክለኛ መጽሐፍ ቅዱሳዊ ጾም አይደለም። ከየት ተወለደ? ከተረት ተረት መጽሐፍ ተብሎ
እንግዲህ ክርስቶስ 40 ቀንና 40 ሌሊት ጾመ ብለን የምንጾመውን ጾም ከየት ተወለደ? ተረት ተረት። ስለዚህ ለሱ ጌታችን የጾመው ጾም ምንድን ነው? ተረት ተረት ነው። ሁሌ በነገራችን ላይ ሰይጣን ጾም ሲመጣ የሚነሳበት ይባላል አይደል? ስለዚህ እነኚህ ሰዎችም ተነስቶባቸዋል። አሁን ጾሙ መተቸት ጀምረውታል። እናዝናለን። ባይሆን ዲያቆን ዘላለም እንዲህ ብለህ
ምግብ አዛችሁ ሰው የተሰበሰበበት ቦታ ላይ ጸሎት የምናረግ ሰዎች ስንቶቻችንን እናፍራለን እኮ። በስመ አብ ብሎ ለማማተብ ራሱ ይጨንቀናል። ኃጢአትን አልሰራም የሚል ክርስቲያን ዓለም ውስጥ ሲኖር ጎሽ በጄ ባለህበት ቀጥል አትለውም ዓለም። ማህበረ ኃጢአተኞችም እንዲህ እንዲያደርጉ አይጠበቅም። ኃጢአተኛ በጻድቃን ላይ ሲያላግጥ ሲያሾፍ የሚኖረውን መንፈሳዊ ሕይወት ሲቀልድበት ነው የሚታወቀው። ስንት ሰው መሰላችሁ እኮ የሚኖረውን ክርስቲያናዊ ሕይወት ተሾፈብኝ፣ ተቀለደብኝ፣ ተሳቀብኝ ብሎ እንኳን የማይተገብረው። ሩቅ አንሂድ። ለምሳሌ ምግብ ቤት ሄዳችሁ ምግብ አዛችሁ ሰው የተሰበሰበበት ቦታ ላይ ጸሎት የምናረግ ሰዎች ስንቶቻችንን እናፍራለን እኮ ታውቃላችሁ። በስመ አብ ብሎ ለማማተብ ራሱ ይጨንቀናል። አንዳንዶቻችን እንዲያውም ለቀልድ ራሱ እኔ በስመ አብ አልልም፣ ላለማማተብ እኮ ነው። እኔ በስመ አብ አልልም፣ ገበሬው እንኳን ሲዘራው ባርኮን የዘራው ይላል። ላለማማተብ እኮ ነው። ሰበብ ሲፈልግ ምክንያት ሲፈልግ ጸሎት አንጸልይም አናማትብም፣ ዓለም ታሾፍብናለች ብለን ማለት ነው። ዓለም የሚያሾፍ ሰው ቁጥር እንዳነሳት እኛም እንጨመራለን። በጣም እኮ ነው የምናሳዝነው። ቀላል ምስክርነት እኮ ነው በነገራችን ላይ። ማለትም ቀላል ነው የምላችሁ ብዙ ከሚጠየቁብን ነገሮች እቺን ማድረግ ሊከብደን አይጠበቅም ነበር። አማትቦ መብላት በምንበላው ምግብ ላይ በስመ አብ ወወልድ ወመንፈስ ቅዱስ ማለት በጣም ቀላል ነገር ነበር፣ ግን ለኛ በጣም ከባድ ነው። ሰው ምን ይለናል እንላለን፣ እግዚአብሔር ምን ያስባል ብለን አንጨነቅም።
እናመሰግናለን ወንድማችን ዲያቆን ዘላለም፣ እግዚአብሔር አምላካችን ቃሉ የተነሰማልን ረጅም ከጤና ጋር ይስጥልን። በነገራችን ላይ እኔ እንደ ጸጋዬ ማፈር ያቆምኩትኝ ግቢ ጉባኤ ገብቼ ስብሐትና አቡነ ዘበሰማያትን ከተማርኩኝ በኋላ አላውቅም። በስመ አብ ሳልል አቡነ ዘበሰማያት ሳልል የበላሁበት ቀን ትዝ አይለኝ። ስንት ዓመት ማለት ነው? 2005 ዩኒቨርሲቲ የገባሁትኝ እስካሁን ድረስ አቡነ ዘበሰማያት ሳልል የበላሁበት ጊዜ ትዝ አይለኝም።
ሰው ይሰብሰብ አይሰብሰብ፣ ቤት ይሁን ውጭ ይሁን፣ በቃ already ክርስትና እንዲጸና እንዲጎለብት ግቢ ጉባኤ በነበርኩበት ሰዓት ላይ በጣም አበርትቶኛል። እውነት ለመናገር ሰብሰብ ብለን ነበር የምንበላው፣ ጸልየን ነበር የምንጀምረው። አሁን ያ trend ያ ህብረት በአካል ብንለያይም ግን በያለንበት ግን እግዚአብሔርን ሳናመሰግን ግን የምንበላበት ጊዜ ግን አለ ብዬ አላስብም። በተለይ ግቢ ጉባኤ የነበረ ሰው ይህን ነገር ይረሳዋል ብዬ አላስብም፣ አምላክ በሚያውቀው። ለማንኛውም ቀጥለው።
እነዚህ አባቶች ስተው በተናገሩት፣ የክርስቶስን መስቀል ይዘው የእንጦንስን ቆብ አድርገው ስተው በሚናገሩት፣ ምናልባት ስተው እኔ የምላችሁ እንግዲህ የሆነ ሰው ትዝ እንዳይላችሁ፣ እኔ ላለፈውም አሁንም ላለው ለወደፊቱም ምላችሁ እንጂ የሆነ ሰው ትዝ እያላችሁ እንደዛ እንዳትሰሙት። ለወደፊቱም ቢሆን እንዲህ አይነት ነገር ሲሰማ ማር ይስሐቅ ምን ይላል? ተሳስቶ አደርባይ ሆኖ ስጋውን ወዶ ነፍሱን ረስቶ ለሳተ ሰው አጋንንት በዚያ ቅጽበት ስራ ሰራንበት ብለው ይሳለቁበታል፣ ይዘብቱበታል፣ ይጨፍሩበታል፣ ቅዱሳን መላእክት ያዝኑበታል። አንተ ሰው እግዚአብሔርን ረስቶ ስጋውን ደግሞ አስታውሶ እንደ ስጋ ለመኖር ስጋዊ ፈቃዱን ሲፈጽም ክርስቶስን በሚበድል እግዚአብሔርን በሚያሳዝን ሰው ከሰይጣን ጋር ስቀሃል ወይስ ታዝነሃል? አጋንንቱ የሳቁበት ይበቃዋልና ለዚያ ሰው ጸልይለት ይላል። አጋንንቱ የሳቁበት ይበቃዋልና ለዚያ ሰው ምን በልለት? አቤት ደሞ ነውሩ ከራሳችን ቤተ ክርስቲያን ላይራገፍ እዚቹ ቤተ ክርስቲያን ላይ መጣበቁ ላይቀር፣ አዎ ግለሰቦችና ቤተ ክርስቲያን የተለያዩ እንደሆነ እናውቃለን። ይሄ አይጠፋንም። ግን ደግሞ በታሪክ አጋጣሚ ወይ የምንነቅፋቸው ሰዎች ለይቶላቸው የቤተ ክርስቲያን አባል አይደሉም የማንላቸው፣ እንደዚያ እንደመሆኑ መጠን ነገ የክርስቶስን ስጋ ቆርሰው ደሙን አፍስሰው እናቆርባለን እንባርካለን የሚሉ ካህናት አባቶቻችንን ክፉ ነገር ስንሰማ ስናይ ክርስቲያኖች ማር ይስሐቅ ምን አለ? ብኪ በእንቲአሁ ወይ ትጽላ እኩየ ምግባሪሁ፣ ስለሱ አልቅሰህ ጸልይለት።
ገድላትን ያልተቀበለ ይባረራል። ገድላት መቀበል የቤተ ክርስቲያን ስርዓቷ ነው። ቤተ ክርስቲያን አምናበት የጻፈችውን ነገር ትቀበላለህ። ማመን አልቻልኩም ማለት ግን መብትህ መብትህ። ይኸውልህ ምን ታምር ነው ክፍሉ። ታምር ማለት ከህሊና በላይ ማለት ነው። ሰው በተሰጠው ልክ ነው ሊያምን የሚችለው። ይህ ነገር ስለተጻፈ አልሆነም ብሎ ማለት አይችልም። ልቀበለው ግን አልቻልኩም ማለት ግን ይችላል። ለምሳሌ እዚህ የሉቃስ ወንጌል ምዕራፍ 1 ላይ ስንመለከት ገብርኤል መጣ፣ ካህኑ ዘካርያስ እያጠና አጠገቡ ቆመ። ፈራው፣ ተንቀጠቀጠ፣ ራደ። ከዛ ወዲያ አትፍራ፣ እኔ ገብርኤል ከእግዚአብሔር ዘንድ ተልኬ የመጣሁ ነኝ፣ ልጅ ትወልዳለህ ካለው ተአምር ነው።
ሀሳብን እሺ እያገኙት ነው። ቀጥል።
አዎ ተአምር ነው እኮ። ካህኑ ዘካርያስ እኮ የእግዚአብሔርን ቤት የሚያጠን ነው። በእድሜ ዘመኑ ሁሉ እግዚአብሔርን ደግሞ አስቀድም አይተው ከሆነ ካህኑ ዘካርያስና ኤልዛቤጥ በእግዚአብሔር ፊት ጻድቅ ነበሩ ብሎ ያስቀምጣል። በእግዚአብሔር ትእዛዝ ሁሉ ይሄዱ ነበረ። ስለዚህ እግዚአብሔርን ያውቃሉ፣ የእሱን ስራ ያውቁታል። ግን እሷ ማወቅና ማመን ደግሞ የተለያየ ነው። በዛ እድሜ ትወልዳለህ ልጅም፣ ይሄ ደግሞ የምትወልደው ደግሞ ለብዙዎች ደስታ ይሆናል ምናምን ሲለው እንዴት ሆኖ እንዴት ሆኖ እየነገረ ያለው ደግሞ መልአክ እኮ ነው። እንደው ሰውም አይደለም መልአክ ነው እየነገረው ያለው። ፈርቶት ተንቀጥቅጧል። Okay ሊቀበለው አልቻለም። በቃ ይሄን እስከምትቀበል ድረስ አንተ ከእግዚአብሔር ቤት ውጣ መናፍቅ ምናምን አላለውማ። ይሄን እስከምትቀበል ድረስ ድዳ ሁን፣ ተአምሩ መታየቱ አይቀርም፣ ግን መቀበል ስላልቻልክ ተቀጣ ነው።
ስለዚህ የመቀበልና ያለመቀበል ጉዳይ ሳይሆን የማመንና ያለማመን ጉዳይ ነው።
በቃ ከህሊና በላይ ነው። ተአምራት ከህሊና በላይ ናቸው ነው።
ላይ ቲክቶክ ተከታይ አይደለሁም፣ የለኝም፣ account ኡም ስለሌለኝ አልገባም። ግን እሰማለሁ ወይም በዩቲዩብም ሆነ በሌላ መንገድ አያለሁ። ቲክቶከሮችን መልስ የሚሰጡ ሰዎች አሉ። እንዴ ሲጀመር ይኸውልህ አንተ ለአንተ ለራስህ መልስ የምትሰጥ ከሆነ አካሄድ ልክ አይደለም፣ እዚሁ ላይ ነው ያለህ ማለት ነው። እኔ ለእኔ መልስ እንዴት ልሰጥ እችላለሁ? ያ ሰው ማለት እኮ እኔ ነኝ፣ እሱ ማለት እኔን ነው። በቃ እንደዛ ነው ማሰብ ያለበት። አንዱ ራሱ ለራሱ ጴጥሮስ ለጳውሎስ መልስ እየሰጠማ ከሆነ ወንጌል አይሰፋም እኮ። እኔ ወንጌል እንዲሰፋ ከሆነ የተፈለገው አገልግሎቱ እንዲቀጥልና እንትን ከሆነ መተራረም ይኖርብናል። እርግጥ ነው አላጠፋም አልልም እኔ፣ ወይም ሌላው አይጠፋም አይባልም። መተራረም ያለብን ግን በውስጥ መስመር በራሳችን መንገድ ነው እንጂ በህዝብ ፊት አይደለም መተራረም ያለብን። እናት ልጇን አጥባ አዘጋጅታ ኩላ ምን ብላ የምታወጣው ሰው ፊት ነው። ሰው ፊትማ ሲወጣ ተስተካክሎ ነው የሚወጣው። ስለዚህ መጀመሪያ ነው እንትን የምትለው ቤትህ ውስጥ ነው የምታስተካክለው። የለም ልክ አይደለም፣ ይሄን አይነት ትምህርት ማስተማር አልነበረብህም ብለህ ማድረግ ያለብህ እንደዛ ነው። የተግሳጽ ትምህርት የሚሰብኩ ሰዎች አያለሁ። አሁን ሲገስጹ መምህራንን ሳይቀር ነው ስም አንስተው ሲዘልፉ እሰማለሁ። የተግሳጽ ትምህርት አያስፈልግም ብለው ከሚያመጡት ውስጥ አይደለሁም። የተግሳጽ ትምህርት ብቻ መስጠትና የተግሳጽ ትምህርት ማብዛት ግን ልክ አይደለም። ምክንያቱም ክርስቶስም እንደዚህ አልሰበከም። ማቴዎስ 23ን የሰበከበት አንድ ቀን ትምህርት ነው። ከዚያ ውጭ ያለውን ስታየው ግን የተግሳጽ ትምህርት በጣም ጥቂት ነው። ከዚያ ይልቅ ከተግሳጽ ይልቅ ትምህርት፣ ምክር ሰውን ያሳዝናል። ትምህርት እኮ ልዩ ልዩ ነው። ምዕዳን አለው፣ ተግሳጽ አለው እና እንዲህ እንዲህ አይነት ነገሮች ስላሉት መጠቀም ያለብን መጥቀም የሚችለውን ቃል ነው መጠቀም ያለብህ እንጂ እንደው እንደዛ ባይሆን እንደኔ እይታዬ መተራረም አለብን፣ እውነት ነው። ግን መተራረም ያለብን በሚዲያ ነው ብዬ በፍጹም አላምንም። እኔ የምበላውን መብል ወይም እኔ ቤቴ ውስጥ የምኖረውን ኑሮ አውጥተህ ሚዲያ ላይ ስለተናገርክ እኔንም ቤተክርስቲያኗንም አትጠቅም። እኔም ተበሳጭቼ እንደገና ያንተን ለማውጣት ነው እንጂ የምሞክረው ንስሐ አልገባም። በዚያ መንገድ ንስሐ አልገባም። ለምሳሌ ጴጥሮስን እኔ አሁን ጴጥሮስ ካድ አይደል? ሲክድ ምንድን ነው የተደረገው? ጌታ ዘወር ብሎ አየው ነው የሚለው። ሌላ ምንም ያለው የለም። ግን ምን አለ ጴጥሮስ? ወተዘከረ ጴጥሮስ ቃሎ ለእግዚእ ኢየሱስ አይደለም የሚለው። ጴጥሮስ የጌታን ቃል አሰበ፣ ወዲያው ትዝ አለው ይላል። እኔ ኃጢአቴ ትዝ እንዲለኝ አይደለም ወይ አንድ አራሚ መትጋት ያለበት? ኃጢአቴ ትዝ እንዲለኝ እኮ እንደዛ አይደለም መንገር ያለበት። እንዲያውም የበለጠ በቀል ነው ትዝ የሚለኝ ከዛ በኋላ። እና በዚያ መልኩ እንትን እላለሁ። እኔ እስከ ዛሬ ድረስ ለሚሰድቡኝም ተቃውሞ መልስ ለሚጽፉ ሰዎች ምላሽ ሰጥቼ አላውቅም። ለምን በሚዲያ ማንም እንዲያስተካክለኝም አልፈልግም፣ በሚዲያ ማስተካከልም አልፈልግም። እኔ
እንደው አንዳንድ መምህራን ሁሉንም ነገር ሚዲያ ላይ ነው የሚያወጡት። ምናልባት እውነት ነው፣ በአንዱ አንጻር ሌሎቹን ሊያስተምር ይችላል ተብሎ አስበው ሊሆን ይችላል፣ አላውቅም። ግን እንደው ይሄ ልክ ነው ወይ?
አይ ምዕመናኑንም ተከታይ ነው የምናደርገው። እንደዚያ ሲሆን ምን እንደሚሆን ታውቃለህ? ይከፋፈሉና እገሌ ልክ ነው አንተ ነህ የተሳሳትክ ይላል። ደግሞ የኔን የሚወድ ደግሞ እሱ ልክ ነው ያኛው የሆነ የተሳሳተ እያለ አሁን ልዩነትን በማን መካከል ዘራ ነው? በህዝቡ መካከል ዘራ ማለት ነው። አሁን ቅዱስ ጳውሎስ የነቀፈው ምንድን ነው? እኔ ጳውሎስ ነኝ፣ እኔ ኬፋ ነኝ የሚሉትን አይደል የነቀፈው? ምዕመናን እንዲህ እንዲሉ ማነሳሳት የለብንም። በየሚዲያችን የሚዲያ ተከታይ የሚባል አለ። ይሁን፣ እሱ ምንም እንትን የሚዲያው ጠባይ ስለሆነ ነው፣ ተከታይ ስላፈራ ነው እንጂ በሃይማኖታችን አንድ እስከሆነ ድረስ የኔ ሚዲያ ላይ የሚከታተሉ ሰዎች አንተ ሚዲያ ላይ ያለውን የሚነቅፉ እኔ ጋር ስለሆኑ በአንተ በኩል ያለውን የሚጠሉ መሆን የለባቸውም። ምክንያቱም በአንተ በኩል የተሰበከው ክርስቶስ በእኔ በኩል ከተሰበከው ክርስቶስ የተለየ አይደለም። አንተ ስለ ምስጢረ ቁርባን ካስተማርክ፣ እኔም ስለ ምስጢረ ቁርባን ካስተማርክ የአገላለጽ ልዩነት ሆነና ወይም የመዳረሻ ልዩነት፣ እኔ በምዕራብ በኩል ላለው ሕዝብ ይሆናል ማደርሰው፣ አንተ በሰሜን በኩል ላለው ይሆናል የምታደርሰው። እንደዛ ሆነና ሀሳባችንም አንድ አይነት ሊሆን እኮ ይችላል። ትምህርታችን፣ አቀራረባችን ግን ሊለያይ ይችላል። እንደዛ ስለሆነ አደረስኩት እና እኔ በዛ መልኩ ቢታይ ወንጌልን ከማዳረስ አንጻር እንጂ ህዝቡን ከመከፋፈል አንጻር ማንም ሊመለከተው ብዙ ደጋፊ ስላለው አትናገሩት ለመባል መናገር የለበትም አንድ ሰው። ወይም ህዝቡ ስለወደደው ያንን ትችቱን ሰው ስለወደደለትም ማስተማር ክርስቶስ ይወደዋል ወይ ነው፣ ያንን ዘለፋ እግዚአብሔር ይወደዋል ወይ የሚለውን ማየት ያስፈልጋል ነው።
በጣም መልካም።
ሊቀ ሊቃውንት ስምዐኮነ መልአክን እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ያው የሚመለከተው አካል ይመለከተዋል ብዬ አስባለሁ። እናንተ ደግሞ ማሰማት የእናንተ ድርሻ ነው። Share አድርጉላቸው። ባይሆን ቀሲስ ዲበኩሉ የተናገሩት አንድ ነገር አለ። በተለይ ከወቅታዊ ነገር ጋር እና ቀሲስ ዲበኩሉ ብዙ ጊዜ የሚከሱበት አንደኛው ፖለቲካ ንግግር ይናገራሉ የሚል ስለሆነ እስቲ ከዛቸው ጋር የተናገሩት ነገር መልስ ይመልሱበት።
So ቪዲዮ ቆራርጣችሁ ቀሲስ ዲበኩሉ ፖለቲከኛ ናቸው። ኧረ እባክህ፣ ህዝብ ሲጨበጨብ ሲገደል አትግደሉ ማለት የመጥምቁ ዮሐንስ ስራ አይደለም። ህዝብን መምራት ማሻገር የሙሴ ስራ አይደለም። ለማን ከቶ አምላክ በፈርዖን ላይ አድርጌያለሁ ተብሏል በመጽሐፍ ቅዱስ ሙሴ አይደለም።
እና ገዳዮችን ቆናጽልን እነ ፈርዖን እነ ሄሮድስን መቃወም ወንጌል አይደለም፣ ክርስትና አይደለም፣ አያስገድደንም። የድሃውን ጩኸት እንዳይሰማ ጆሮውን የሚደፍን እርሱ ራሱ ይጮሃል አይሰማለትም ያለው ጠቢቡ ሶሎሞን አይደለም? ስለ ድሆች መሟገት፣ ስለ መበለቲቱ መሟገት፣ ስለ ቤቱ ስለሚፈርሰው፣ ስለሚፈናቀለው፣ ስለሚራበው፣ ስለሚጠማው ያውን በምቾት ላይ እየኖርኩኝ እኔ መጮህ መታገል ፖለቲካ ነው። እንደናንተ ያለ አልጫ የሆነ ዝም ብሎ የደነዘዘ ትውልድ በመፈጠሩ አለም ህዝብ እያለቀ ያለው እንዲህ የምትሉት ሰዎች ነው። በተለየ ሁኔታ አልጫ ህዝቡ በሞት ሲያልቅ፣ ቤቱ ፈርሶ ሲያልቅ፣ ህጋዊ ድሃ ሲፈጠር በሀገሪቱ ላይ እያሉ ሲሳለቁ በገደሏቸው ሰዎች መቃብር ላይ ችግኝ እንተክላለን እያለ የሀገር መሪ ሲሳለቅ ትንፍሽ ያላልክ ሰው ምን ሞራል አለህ? ቀሲስ ዲበኩሉን መውቀስ ነው። ኑ እንዋቀስ። ልከፍትላችሁ ነው። ሌላው በዕቅበተ እምነት ዙሪያ ላይ በግሌ ጉዳይ ላይ አንድም ቀን በተለይ እኔ በጣም የገረመኝ ነገር ልናገር። ትምህርቱን የስህተት ትምህርት ተላለፈ። Okay፣ ይሄ ትክክል አይደለም። እኔ ያልኩት አይታችሁ ከሆነ በየትኛው መንገድ ላይ እኔ የምለው ምንድን ነው? አይ እኔ እኮ በግል የማምነው ነገር እኮ ሊኖር ይችላል እኮ። ለምሳሌ አይምሮ የማይቀበለው ነገር እኮ ሊኖር ይችላል። ዕቅበተ እምነት ላይ የሚሰራ ሰው መጀመሪያ ቤተ ክርስቲያንን ነው የሚያቅበው። ያለበትን ቤተ እምነት መጠበቅ አለበት። የመጀመሪያ ከውጭ ጋር ምናምን በኋላ ነው። አሁን ስለ ውጮች ማውራት ስለ እሱ ሳያወሩ። ስለዚህ እኔ የምለው ምንድን ነው፣ አይታችሁ ከሆነ አሁን ስትመጡ ልትሞግቱኝ ስለሆነ በጣም ልቀበላችሁ ነው። ቤተ ክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይሄንን ትምህርት እንደዚህ ነው የምትቀበለው። ይሄ ትምህርት የኛ አይደለም። ይህንን እነገሌ እነገሌ የውጮቹ የሚቀበሉ አሉ። እኛ ግን የወንበር ትምህርታችን፣ የቴዎሎጂ ትምህርታችን፣ በሰንበት ትምህርት ቤት ትምህርታችን፣ የአውደ ምሕረት ትምህርታችን ቤተ ክርስቲያን አስተምሩ ያለችን ይህንን ነው፣ ይህንን አስተምሩ ነው። የኔ እኮ ከዚህ አትለፉ፣ ድንበር አለ፣ ቀይ መስመር አላት ቤተ ክርስቲያን ከማለት በስተቀር እኔ እውነት እንደነ ታላቁ አሁን እንደነ ዘማርያም አሁን detail ገብቼ እንኳ ትምህርት እንኳ አላስተማርኩኝም እኮ አሁን በሰሞኑ እንትን በጣም እነሱ ትምህርቱ ላይ focus አድርገው በስነ ስርዓት የቤተ ክርስቲያኗን ትምህርት በጥር እያደረጉ እያስተማሩ ነው። Thank you፣ appreciate ነው የማደርጋቸው። አሁን ወደፊት appreciate አደርጋለሁ እንዲህ ያሉትን ሰዎች። በአንጻሩ ይሄንን የቤተ ክርስቲያኗን ይሄ የጀርባ አጥንት የተባለው የትምህርት ቤቱ ሃይማኖቱ የቆመበትን መንካት ማለት ምን ማለት እንደሆነ ልንገራችሁ። ቤተ ክርስቲያን ፕሮቴስታንቲዝም እንድትሆን ማድረግ ማለት ነው። ቀሲስ ዲበኩሉ ይመጣና የራሱን ትምህርት ያስተምራል። ቀሲስ ሰንበድ ይመጣና የራሱን ትምህርት ያስተምራል። ዲያቆን እገሌ ይመጣና የራሱን ትምህርት ያስተምራል። የሆነ ሰው የሚመጣና የራሱን ትምህርት ያስተምራል። ከዚያ ባቢሎን ማለት ይሄ ነው። ሁሉም ሰው የተለያየ ትምህርት የሚያስተምር ከሆነ ይኸውላችሁ ዶግማ የሚጠበቀው ተቋም ሲኖር ነው። ሕግና ስርዓት ከሌለ፣ ቀኖና ከሌለ ዶግማ አይጠበቅም። ሕግና ስርዓት ከሌለ ዶግማ የሚባል ነገር አይጠበቅም። ዶግማ ዝም ብሎ የምናወራው ነገር ብቻ አይደለም፣ በተቋም የሚሰራ ስራ ነው። ስለዚህ እንደዚህ አስሮ የሚይዘው management ከሌለ አይኖርም። So የሚሊዮኖች personal view ትምህርት ሊሆን አይችልም። So what ማድረግ የምንችለው ሊቃውንቱ ከኛ የተሻሉ አንደኛ መንፈሳዊያን ሰዎች ናቸው ይህንን የተረጎሙት። አሁን መተርጉማኑ አሁን ይሄ የጥንት አባቶቻችን እንደኛ አይደሉም። አሁን እኛ የሚመስለን እኛ እንደምናውቀው እንደኛ ያለ እውቀት ያላቸው ሰዎች መስሎ ነው የሚታየን። እንደኛ በምቾት የነበሩ ሰዎች መስሎ ነው የሚታየን። ቅድስና ሕይወት የነበራቸው ክርስቶስን በእውቀት አይደለም በሕይወታቸው ጭምር የኖሩት ናቸው። እውቀት አላቸው፣ yes፣ እውቀት ብቻ ግን አይደለም ያላቸው፣ መንፈሳዊ ሕይወታቸው በፍጹምነት ደረጃ የነበሩ ናቸው። እነዚህ አባቶች እውቀት ብቻ አይደለም ያላቸው። እውቀትማ የግኖስቲኮች እኮ ትምህርት እኮ።
እናመሰግናለን መምህራችንን ቀሲስ ዲበኩሉ። እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። እንግዲህ ስለ ሀገር መናገር ወይ ደግሞ ስላለችበት አካሄድ ተግሳጽ ማስተላለፍ ስህተት ነው ብዬ አላስብም። ምናልባት ካህናት በዚህ ጉዳይ ላይ መግባት አለባቸው ወይስ የለባቸውም፣ ፖለቲካ መሳተፍ አለባቸው ወይስ የለባቸው የሚለው ነገር እንዳለ ሆኖ ነገር ግን ሀገር ላይ ስለሚካሄደው ጉዳዮች ግን ሀሳብ መስጠት አስተያየት አለመስጠት ግን ይቻላል ብዬ አላስብም። ሰው እስከሆነ ድረስ የነዛም የሟቾቹም የተገዳዮቹም ንስሐ አባትም ጭምር እንደመሆናቸው መጠን ይመለከታቸዋል ብዬ አስባለሁ። ከዛ በተጨማሪ እንደተናገሩት ነው፣ ተቃውሞች እየተነሱ ያሉት ወይ ደግሞ የሚነሱበት ሀሳቦች ዋና ምክንያታቸው አንደኛ audience ኡን አለማወቅ ነው፣ ተመልካቾችን አለማወቅ፣ የሚመጥናቸውና የማይመጥናቸውን ነገር አለማወቅ። ከዛ በተጨማሪ እየተሰጠበት ያለው አካሄድ በእርግጥ ከተለመደው ውጭ ነው የሚል ነገር ነው እንጂ አባላት የላቸውም አልተያዙም በሚለው ደረጃ አይደለም። ለማንኛውም የዛሬ ዝግጅቴ እዚህ ያልቋጭላችሁ። እንግዲህ አምላካችን ከፈቀደልን በሚቀጥለው ቪዲዮ እንገናኛለን። ቸሩ አምላካችን ቸር ያቆየን። ቸር ሰንብቱ።
እመቤታችን የጎደለውን ትሙላልን፣ የጠመመውን ታቅናልን፣ የራቀውን ታቅርብልን፣ የታመሙትን ትፈውስልን፣ ያዘኑትን ታረጋጋልን፣ የተቸገሩትን ሁሉ ነፃ ታደርግልን።